በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትን ቤተሰብ ቆንጆ የሆነ የበቆሎ ጨጨብሳ አሰራር ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ዛሬ መግቢያ ላይ እንዳልኳችሁ ቆንጆ የሆነ ጣት የሚያስቆረጥም የበቆሎ ጨጨብሳ አሰራር ነው። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ፣ ተከታተሉኝ። እዚህ ጋር እንደምትመለከቱት ዱቄቴን ነፍቼ አዘጋጅቻለሁ። ከዚህ ጋር ጥቁር አዝሙድ እንዲሁም ጨው አድርጌ ጨምሬያለሁ። ይህንን ውሃ ከመጨመሬ በፊት በደንብ አድርጌ እንደዚህ በማንኪያ እቀላቅለዋለሁ። በደንብ ከቀላቀልኩትኝ በኋላ ውሃዬን ጠብ እያደረኩ አቦከዋለሁ። ያው ጥቁር አዝሙድ እንደሚታወቀው ደስ የሚል ሽታና ደስ የሚል ጣዕም እንዲኖረው ያደርገዋል። ይሄ የራሳችን ፍላጎት ነው። መጨመርም አለመጨመርም እንችላለን ማለት ነው። እንደ ፍላጎታችን ግን ጣዕሙ ቆንጆ የሆነ ጣዕም ይሰጠዋል። ስለዚህ ብንጨምርበት አይከፋም ልላችሁ እፈልጋለሁ። እንደዚህ ዱቄቱን ጥቁር አዝሙዱን ጨውን በደንብ አድርጌ ከቀላቀልኩኝ በኋላ ውሃ ጨምሬያለሁኝ። የተወሰነው ነው የማሳያችሁ። በነገራችን ላይ በአንድ እጅ ካሜራ ስለያዝኩኝ ብዙም እንትን አላለኝም ማለት ነው። ደግሞ እንዳጋጣሚ ሆኖ ይሄንን ስሰራ መብራት ጠፋብኝና ትንሽ ደብዘዝ ያለ ነው። ውሃዬን ጠብ እያደረኩኝ እንደዚህ በማንኪያ የተወሰነ አሳያችኋለሁ። ወይንም ደግሞ ይሄ የእንቁላል እንትን ማየዋል አይደለም መምቻው፣ በሱም እንትን ማለት መበጥበጥ እንችላለን። በእጃችንም ማሸት እንችላለን። እኔ የተወሰነው እንደዚህ በማንኪያ እየቀላቀልኩኝ በዚህ መልኩ እንግዲህ የተወሰነውን ካሳያችሁ በኋላ በዚህ መልኩ በደንብ አድርጌ አሽቼ አብኩቸዋለሁ። ከዚህ ጋር ምጣድ ጥጃለሁ። ምጣዴን ካሰስኩኝ በኋላ ሊጤን ጨምሬዋለሁኝ። እንደምትመለከቱት ሊጡ በጣምም ወፍራም ያልሆነ በጣምም ቀጭን ያልሆነ ነው። ለምን ጨጨብሳ ትንሽ ደረቅ ማለት አለበት። ስለዚህ ሊጡን መካከለኛ ብናደርገው መልካም ነው ብዬ አስባለሁ። በእርግጥ አብረን እንስራ በሚለው ነው እንጂ ሁልጊዜም እንደምናገረው ብዙ ባለሙያ ልጆች አላችሁ። ግን አብረን እንስራ በሚለው ነው ቤተሰብ እንደዚህ እንትን ብዬዋለሁ። በእጄ ጠፍጥፌዋለሁኝ። አሁን ይከደናል። ሲበስል ደግሞ ተመልሰን እንመጣለን። ይሄው በዚህ መልኩ በስሏል። ቆንጆ የሆነ ወፍራምም ያልሆነ በጣምም ደግሞ ስስ ያልሆነ አድርጌ ነው እንትን ያልሁትኝ። ይሄው በዚህ መልኩ ቆራርጬዋለሁኝ። እንደዚህ ካደረኩኝ በኋላ እኔ እንዳጋጣሚ የሰራሁትኝ ጾም ስለሆነ ነው። ጾም ካልሆነ በቅቤ ቢሰራ ደግሞ ከዘይት ይበልጥ የቅቤው ይጣፍጣል። እንግዲህ እንደምታውቁት እኔ ግን ጾም ስለነበረ በእንትን ነው በዘይት ነው የሰራሁትኝ ማለት ነው። በእርግጥ በዘይትም በጣም ነው የሚጣፍጠው። ስለዚህ ዘይቴን በግምት ዝም ብዬ ጨምሬያለሁ። ዘይቴን ከጨመርኩኝ በኋላ በርበሬ ጨምሬያለሁኝ ማለት ነው። በርበሬ ከፍ ባለ በሾርባ ማንኪያ አንድ ነው የጨመርኩትኝ። ለምን ኮስተር ማለት አለበት ጨጨብሳ። ኮስተር ስል የሆነ ውሃ ያጣጣችኋል ማለት ነው። እንደኔ ኮስተር የሚል ነገር የምትወዱ ከሆነ ማለት ነው። እንግዲህ ለሰስ እንዲልም ከፈለጋችሁ ደግሞ መቀነስም ትችላላችሁ። እንደዚህ በደንብ አድርጌ ከቀላቀልኩኝ በኋላ እዚህ ላይ የቆራረሱትን ቂጣ ነው የምጨምረው ማለት ነው። ይኸው እንደዚህ በዚህ መልኩ እየጨመርሁት ነው። እንዴት እንደሚጣፍጥ wow ነው። እንደዚህ ከጨመርኩኝ በኋላ እቀላቅለዋለሁ በማንኪያው የተወሰነ። በእጅ እንትን ለማለት ለመቀላቀል አልተመቸኝም። ለዛ ነው ቤተሰብ። እንደውም ቅድም የሚገርማችሁ ነገር አክምባሎ መክፈት አልችል ብዬ፣ ማለት በአንድ እጅ ካሜራ ስለያዝኩኝ ሰውን የከፈተልኝና ሰው ደግሞ ቪዲዮ በሰራችሁ ቁጥር ካሜራ ያዙልኝ ማለት በጣም ከባድ ነው። ስለዚህ የተወሰነ የተወሰነ part ኡን አሳያችኋለሁ። እንደዚህ እየቀላቀልሁት ነው። ከለሩ ራሱ በስማ እንዴት እንደሚያምር። በነገራችን ላይ ከለሩ እንደዚህ ያሳመረው በርበሬው ነው። ይሄው ቤተሰብ በዚህ መልኩ ቀላቅየዋለሁ። ይህንን ይመስላል። እንደዚህ ሳህን ላይ አድርጌዋለሁ። እንደዚህ ሰርተን ለቁርስም ሆነ ለመክሰስ መመገብ እንችላለን። ለልጅ ለአዋቂ የሚሆን ቆንጆ የሆነ የበቆሎ ጨጨብሳ አሰራር ነው። ሁላችሁም የቤታችሁ በዚህ መልኩ ሰርታችሁ ተመገቡ ማለት ነው ወዳለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬውን እዚህ ላይ አበቃሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰናይ ጊዜ bye።